የምንማማርበት ትምህርታችን ርዕስ የሚሆነው ብፁዕ ውእቱ ዘኮነ ኬንያ ለነፍሱ የሚለውን ቅድም ሊቃውንቱ ከቅዳሴው በፊት ከኪዳኑ በኋላ ሲዘምሩት የነበረው የቤተ ክርስቲያን የጦም መቀነቷ ወይም ዝናሯ ተብሎ የሚታወቀው ጾመ ድጓ የሚባለውን የቅዱስ ያሬድን መንፈሳዊ ድርሰት መነሻ ማድረግ ይሆናል። ያስተምረን ዘንድ ይመክረን ዘንድ የልዑል እግዚአብሔር በጎ ፈቃዱ ይሆንልን። ብፁዕ ውእቱ ዘኮነ ኬንያ ለነፍሱ። ወደ አማርኛ ስንመልሰው ለነፍሱ ሐኪም የሆነ ሰው እርሱ ብፁዕ ንዑድ ክቡር ነው። ያ ማለት ራሱን ማከም የሚችል ሰው ማለት ነው። በሌላ አማርኛ በምድራችን ብዙ የሕክምና ባለሙያዎች ይኖራሉ። በጥቃቅኑ ጉዳይ ራሳቸውን ማከም፣ ራሳቸውን support ማድረግ ይችሉ ይሆናል። ከበድ ያለ በሽታ ሲመጣ ግን ራስን ማከም ከባድ ስለሆነ ወደ ሌላ ሐኪም ይሄዳሉ። የትኛውም specialist የሚባል። ቅዱስ ያሬድ ግን እያለን ያለው ከዚህ በተቃራኒ ነው። ስለዚህ እሱን እናያለን። ያስተምረን ዘንድ የማን ፈቃድ ይሁን ብለናል? የእግዚአብሔር ፈቃድ ይሁንልን። ምናልባት መምህሩ ሲነግሩን በጀርባ ያላችሁ፣ ኋላ ያላችሁ ወደፊት ሁኑ እያሉ እየተጨናነቁ ሲነግሩን ነበረ። መቼም እርግጠኛ ነኝ እዚህ ስንመጣ ሌላ ሀሳብ ይዘን አልመጣንም። ስለዚህ ለመማር የሚያመችን ቦታ ላይ ሆነን እንማር። ምናልባት በጀርባ ስንቀመጥ ተጨማሪ ሀሳቦች፣ ደባል ሱስ የሚባል ነገር አለ። በተለይ ወደ ቤተክርስቲያን ስንመጣ ደባል ሱሶች ያስቸግራሉ። የወሬ ሱሶች፣ ወንዱ ይሄ ሞባይል ላይ የመጣድ ሱስ፣ ሴቶች ደግሞ የወሬ ሱስ። ይሄ የግላችን ነው ሁላችንም። ስለዚህ ከዚህ ደባል ሱስ ለመላቀቅ በኋላ ሄደን ማውራት ስለምንችል እህቶች አያልቅም ወሬው በእርግጠኝነት እናንተ ታውቁታላችሁ። እንግዲህ ስንት ዘመን እንዳወራችሁ ጠብ ያለ ነገር የለም። ለዚህ ደቂቃ ግን ወሬውን ትተነው ወሬያችን ሳይሆን ንግግራችንና ወጋችን ጨዋታችን ከእግዚአብሔር ጋር ይሆናል ማለት ነው። ወንዶችም እንደዛ ለነፍሱ ሐኪም የሆነ ሰው እርሱ ብፁዕ ነው አለ ቅዱስ ያሬድ። በመጀመሪያ ደረጃ ነፍስ በራሱ ምንድን ናት? ከዚያ በምንድን ነው የሚያከማት የሚለውን አጠር አድርገን ለማየት እንሞክራለን። ነፍስ እንደሚታወቀው የማትዳሰስ ከዚህ ከምናየው ነፋስ የምትረቅ ናት። አሁን ይሄ ዛፉን የሚያወዛውዘው ጨርቆችን የሚያውለበለባቸው ነፋስ ይታያቸዋል አይደለም? እናየዋለን ሲያውለበለብ። እንያዘው ብንል ግን መያዝ ይቻላል? አይቻልም። ነፍስ ደግሞ ከዚህ ትረቃለች። ከዚህ የምትደቅ ጭራሽ የማትታይ የማትታሰብ ናት። ለሚያምን ሰው ብቻ የምትገለጥ፣ የሚያምን ሰው ብቻ የሚያያት። እንዴት ተፈጠረች? ሶስት መዋቅር አላት። ነባቢት፣ ለባዊት፣ ሕያዊት የሚባሉ። ነባቢት ይሄ የምንናገረው ቃል ድምፀት ያላት የምትሰማ፣ ለባዊት ትላንትን የምታውቅ ስለ ነገ የምታስብ ዛሬን የምትረዳ፣ ሕያዊት ለዘላለም የምትኖር የማትሞት። እነዚህ ሶስቱ የነፍስ ክፍላት አንድ ሆነው ነፍስ ይባላሉ። ምን ይባላሉ? እነዚህ ነፍስ ይባላሉ። አንዲት ነፍስ መናገር ድምፅ ማሰማት ካልቻለች already የለችም ማለት ነው። መናገር ሲባል ለምሳሌ በጣም መናገር ከሚባለው ባዶ የሆነ ስሎ የወረደ ቢኖር ብዙ ጊዜ ሰው ታማሚዎች ሲታመሙ የመጨረሻ ደረጃ ላይ ሲደርሱ ምንድነው የምናዳምጠው? Pulse፣ ይሄ መተንፈሻ አካል ላይ ወይ እዚህ ጉሮሮ አካባቢ ወይ ደግሞ እጅ ነው አይደል? እንደዛ ነው የምትሉት ዶክተር ሲሉ ሰምቻለሁ። ስለዚህ በእናንተ ሰፈር እንደዛ ነው ያለትለኩት። IV የሚባል ነገር ለመለካት የግድ የደም ዝውውር circulation መኖር አለበት አይደል? ውሃ ቅዳ ውሃ መልስ። ያ መናገር ነው፣ ድምፀት ነው። እኛንን የማንሰማው እንጂ ሲንቀሳቀስ ድምፅ አለው። ለዛም እኮ ነው ስለሚሰሙት አይደል የሆነ ነገር ጆሯቸው ላይ አድርገው የሚያዳምጡ። እኛ እንስማ ብንል አይሰማም። እነሱ ግን የሆነ የሚሄድ የሚመጣ ውሃ ነገር ነፋስ ነገር ይሰማሉ። ምናልባትም እንኳን የአቆረ የውሃ ኩርፍርፍታ ነገር የዘጋው እንኳን አላስኬድ ያለ ቧንቧ ካለ እሱ ላይ ያለውን ችግር የማዳመጥ አቅም ሁሉ አለ። ያ ማለት ነው ድምፀት አለ ማለት ነው። ይሄ ሁሉ ከቆመ ግን ነፍስ ምን ብላለች? ጨርሳለች። መናገር ካልቻለች ምን ማለት አትችልም ማለት ነው። ማዳመጥ አትችልም፣ መስማት አትችልም። ከዚያስ መኖር አትችልም። የመኖር አቅሟን ጨርሳለች ማለት ነው። ስለዚህ ይህን ካልቻለች ማሰብ የሚለውንም ስናየው ማሰብ ማትችል ነፍስም ልክ እንደዚሁ መናገር አትችልም፣ መኖርም አትችልም።
መኖር የማትችል ነፍስ ብለን አናብራራም መቼም። ሕያዊት ያልሆነች የማትኖር ለዘላለም የምትኖር ነፍስ ሕያዊት ማለት ይችላል። በመከራ ውስጥም ሆና ለዘላለም ትኖራለች። በነፃነትም ውስጥ ሆና ለዘላለም ትኖራለች። ነፍስ በየትኛው ሁኔታ ውስጥ አትሞትም። ስለዚህ ነፍስ ማለት ይችላል። ለዚህች እንዴት ነው ሰው ሐኪም የሚሆነው? እንዴት ነው ብትታከም ከተባለ እንግዲህ የሕክምና ጠበብቶች ሲያክሙ የነፍስን ቤት ነው የሚያክሙት። የነፍስን ምን አልኳችሁ? ቤት። ነፍስ ቤት አላት። ስጋ የሚባል ቤት ከአራት ነገሮች የተገነባ አፈር፣ ውሃ፣ ነፋስ፣ እሳት ያሉት። ያ ማለት ማለት ነው ብሎኬት፣ ፌሮ፣ ሲሚንቶ፣ አሸዋ በውሃ ተቦክተው የቆመ ቤት ለስጋ እንደሚያስፈልገው ስጋ ደግሞ የእነዚህ ውጤት ሆኖ ግንብ ነው። በዚህ ግንብ ውስጥ ምናለች? ነፍስ አለች። ያው ሰው እንዳቀሙ G+ ምናምን ይገነባል፣ የላስቲክ ቤትም ይገነባል። ሁሉም ግን ምን ውስጥ እንኖራለን ይላሉ። ማታ ሲመሽ ወዴት እንሂድ ይላሉ። ወደ ላስቲክ አይባልም፣ ወደ ቤቴ፣ ተከራይም ወደ ቤቴ። ወፍራሙ ሰውዬ ምን አለው? ነፍስ አለችው። አንዳንዱ ሶስት የሚያክል ሰውዬ ሆኖ ግን አንዲት ነፍስ ነው ያለችው። ደግሞ እንደኔ ነፍስ ቀጭን ሆኖ ግን አንዲት ነፍስ ነው ያለችው። የሁሉም ምን አለችው? ነፍስ አለችው። ስለዚህ ይህች ነፍስ ምን አላት? ቤት አላት። የስጋ ጠበብቶች የነፍስን ቤት ያክማሉ። ስጋን ማለት ነው። ስንታመም የምንታመመው በዚህ በዓለማዊው ሕክምና የሚደረግልን ስጋችን ነው። ወይ ጨጓራችን ወይ የሆነ ብቻ አሁን ባለው በሽታ ለምሳሌ አሁን ባለው ወቅታዊ በሽታ ካንሰር፣ ኩላሊት፣ ጉበት ነገ ምን እንደሚሉን እነ ዶክተር ያውቃሉ። ለጊዜው ግን ያሉት ቋሚ መሰረታዊ በሽታ ወይም ሀገር አቀፍ በሽታዎች እነዚህ ናቸው። ትላንት የነበሩት ደግሞ ወባ ወዘተርፈ፣ ታይፎይድ። በእርግጥ አንዳንዴ ይሄ ተመሳሳይ ነገር ሲለቀቅ ሁሉም በሽተኛ ሲል ለአንዳንዱ ለሙሉ ቢያንስ 50 ታካሚ ካለ ለ49ኙ በሙሉ የታይፎይድ በሽታ አዘው የታይፎይድ መድኃኒት ሰጥተው ሊልኩት ይችላሉ፣ መሰላቸት ሲኖር አሊያም ደግሞ ተመሳሳይ ከሆነባቸው የማጣራት አሊያም እኔ ብሎ የመስራት ችግር ሲያጋጥም ታማሚው እኔ ከተባለ በስርዓት አጥንቶ አጣርቶ ታይፎይድ ሰጠችው ሰውዬ ምናልባት ያመመው እንትን ቢሆንስ ይባላል። ለማንኛውም አጋጣሚ ሆኖ ይሄ morality የሚባል ስነ ልቡና ስለሆነ ከስጋ ግንባታ ጋር ያለው የስነ ልቡና ግንባታ ስለሆነ አንዳንዱ ሰው እንኳን መድኃኒት ታዞለት የምንም መድኃኒት ይሰጠው ገና ሐኪሙ ደባብሶ አይዞ ደህና ነህ ምናምን ብሎ ደም ሲወስድ ገና በሽታው ይለቀዋል። ደም ስጥ ይባልና ሄዶ ደም ከሰጠ በኋላ ላብራቶሪ ውጤት ሲሰጠው ሁሉ መጠበቅም አይፈልጋል። ተሽሎኛል አንሄድም የሚል የጠናበት ከሆነ ደግሞ እንዳልኳቸው የተሰጠውን ታብሌት ሲወስድ ወዲያው ይድናል። ይሄ የስጋ ሕክምና ነው። በተዘዋዋሪ ነፍስ ቤቷ እየተሰራ ነው ማለት ነው። ምን እንድታደርግ፣ እንድትጾም፣ እንድትጸልይ፣ እንድትሰግድ፣ እንድትመጸውት ምን ያስፈልጋታል? ነፍስ ስጋ ያስፈልጋታል። ሰው የመጀመሪያ ምንድን ነበር የሚባለው? ለሰው መሰረታዊ ነገር አስፈላጊ ሲባል ትምህርት ቤት የተማርነው ትዝ ይላችሁ? ለሰው መሰረታዊ ነገር ሲባል ምንድን ነው የተማራችሁት ልጆች? አቤት መጠለያ። ጎበዝ ተብላችኋል። መጠለያ ያላችሁ? አይ ልሰጣችሁ አይደለም፣ እግዚአብሔር እንዲሰጥ ለእኔም ጭምር አድርጌ ለመጠየቅ በዚህ ዘመን የእናቴ እኔ አውጥቼዋለሁ። ሌላ ብዙ ልታስብሉኝ ነገረኞች። እና ለሰው ልጅ ምን ያስፈልገዋል? ምግብ፣ መጠለያ፣ ልብስ። ስለዚህ ነፍስ የመጀመሪያ የሚያስፈልጋት መጠለያ ነው። ለነፍስ ስጋ ከሌለ ነፍስ የለች። ስለዚህ ስጋ ያስፈልጋል። ምን አይነት ስጋ? ነፍስን የሚያዳምጥ፣ ነፍስን የሚሰማ፣ በነፍስ ላይ አለቃ ሆኖ ዘራፍ የማይል፣ ይልቁንም ዝቅ ብሎ የሚታዘዛት፣ በትህትና የሚያገለግላት፣ የነፍስን አለቅነት የተረዳ ስጋ ያስፈልጋል። ያ ማለት ወደ ኋላ ወደ መጽሐፍ ቅዱስ ስንመለስ በኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር አዳምን ከፈጠረ በኋላ ቀጥሎ ምን አለ? ንግበር ሎቱ ቢጸ ዘትረዶ አለና እዚያ ምዕራፍ 3 ላይ የምትረዳው ምቹ ረዳት ለአዳም እንፍጠርለት ብሎ የምትታዘዝ፣ የምታገለግለው፣ በሀሳብ የምትረዳው፣ ደካማነቱን የምትሞላለት፣ ጉድለቱን ሙሉ የምታደርግ ሴት እንፍጠርለት ብሎ እግዚአብሔር ፈጠረ። ግን እንዳጋጣሚ ሆኖ ደካማነቱን የባሰ የምታጋልጥ ደካማ ፍጥረት ሆነችና ሔዋን በሌለ ጠላት በማይጥልበት አጣጣል ወስዳ ጣለችው አዳምን የመሰለ ጎምላላ ጀግና፣ እንዲያውም ሲኦል ውስጥ ከዲያብሎስ በታች። እንዲህ አይነት ሚስቶች እግዚአብሔር አይጣልባችሁ። እውነት ከእንዲህ አይነት ሚስት ይሰውራችሁ። የእውነቴን ነው መርቃችሁ። ምክንያቱም burden ኡን አውቀዋለሁ። በየጓደኞቻችን በየወላጆች በቃ ያለውን እናውቀዋለን። እንዲህ አይነት ሴት ሆነችበትና መከራ ውስጥ ጣለችው። ከዚያ ግን አዳምም የዋዛ አልነበረም። ተጋጩ። ዞሮ ዞሮ ወደ እግዚአብሔር አለቀሰ። የመጨረሻ ውጤት አሁን ላይ ተደረሰ ነው። ብዙ መሀል ላይ ያለው ታሪክ እንዳለው ነው። ነፍስም ልክ እንደዚሁ ስጋ እንዲህ እንዲያገለግላት የተፈጠረው። ስጋ ነፍስን እንዲህ ዝቅ ብሎ እንዲያገለግላት፣ እኔ ልብላ እኔ ይመቸኝ ሳይሆን ነፍስ አንቺ ከፍ በይ እኔ ደግሞ ለመኖሪያነት ላገልግልሽ እንዲህ በነፍስ አለቅነት እንዲኖር ነው። ነፍስ በጠቅላላው ምንድናት? መንግስት ናት። ለማን? ለስጋ። ስለዚህ መንግስት ሕግ ያወጣል ወይም በወጣው ሕግ በነባሩ ሕግ ህዝቡን በሙሉ ይመራል። ልክ እንደዚያ ነፍስን በወጣላት ሕገ እግዚአብሔር ስጋን ትመራለች። መጾም አለባት፣ መስገድ አለባት፣ መመጽወት አለባት፣ ለሰዎች ማካፈል አለባት፣ ከሰዎች ጋር አብራ መኖር አለባት። ያ የነፍስ በአለቅነቷ ሰዎችን የምትመራበት system ነው፣ መንገድ ነው። ወንበር ካለ አውጡላቸው ሴቶች። ስለዚህ ይህንን እንዲህ አድርጋ የምትመራበትን ህይወት እንዲህ አድርጋ የምታስተካክልበትን መንገድ እግዚአብሔር ለነፍስ አዘጋጀላት። ስለዚህ ከዚህ ስጋ ጋር ተስማምታ መቀጠልና መምራት እሷ ድርሻ ነው። አዎ እንደሱ አንሱት፣ በኋላ እናየዋለን። እግረ መንገድ ያለው እንዴት እንደሚወሰድበት ለማይጠቀም ሰው እና ይህንን አገልግሎት የምታከናውን ነፍስ የምትባል ትልቅ ፍጥረት አለች። ይህችን እንዴት ነው ማከም የሚቻለው ከተባለ የመጀመሪያው እንዳልኳችሁ ስጋን በማከም ነው። ስጋ የሌላት ነፍስ ብቻዋን ሕያዊት አይደለችም። ነፍስ የምትባለው ብቻዋን በረቂቅነት የምትኖር በምድርም በሰማይም የመኖር ኃይል ያላት ነገር ግን ምንም አይነት አገልግሎት ልትሰራ ማትችል ናት። ንስሐ መግባት አትችልም፣ መመጽወት አትችልም፣ መስገድ አትችልም፣ መጾም አትችልም፣ መቀደስ አትችልም። ነፍስ ብቻዋን፣ ነፍስ ብቻዋን መመጽወት አትችልም። ስጋ ሲኖር ነው መመጽወት የምትችለው። ምክንያቱም የምትመጸውተው ለስጋውያን ነው። ስጋውያን ደግሞ የሚቀበሉት ከስጋውያን እንጂ ከረቂቃን አካላት አይደለም። ነፍስ በባህሪዋ ንፋስ ናት ብያቸዋለሁ። ከነፋስም የምትረቅ ናት። ስለዚህ በምን ቋንቋ፣ በምን ኃይል፣ በምን አቅም ምንስ ተሸክማ ለሰው ልትሰጠው ትችላለች? ምናልባት በጸሎት ሙታን ይስእሉ በእንተ ሕያዋን፣ ሕያዋን በእንተ ሙታን፣ እሱ ሌላ ጉዳይ ነው፣ ሌላ ታሪክ፣ ሌላ አስተምህሮ ነው። ስለዚህ ይህችን ነፍስ ማንም ሰው የራሱን ነፍስ በነፃነት የማከም ሙሉ ስልጣን አለው። በነፃነት የማከም ምን አለው? ሙሉ ስልጣን አለው። አያችሁ፣ መቼም አይቀመጡበትም ብሎ ነው ሁሉ ወንበር ነፍጓችሁ የነበረ። እዚህ መብታችሁን ብታስከብሩ የሁሉ የለም። እዚህ እኮ ነው አንዳንዴ መብትን ባለመጠቀም እንነጠቅና መልሰን መብታችን ይከበር አይነት የሰነፍ ዜማ። ቤተክርስቲያን ስትመጡ ቤተክርስቲያን የእናንተ አይደለም። ስለዚህ ወንበሩ የጋራችን እስከሆነ ድረስ መጥቶ መቀመጥ ቢቻል ወንበር ካልወጣ ወንበር አውጥቶ ጭምር መቀመጥ። ይህን በነገራችን ላይ live ም እየተላለፈ ስለሆነ እንደ አጠቃላይ ለቤተክርስቲያን ልጆች በሙሉ ነው እያልኩ ያለሁት። በጣም ትልቁ በሽታችን ወንበር ወጥቶ ኑ ወንበር ላይ ቁጭ በሉ። የእኛ 50 ወንበር ላይ የመቀመጥ ችግር አለብን። ታዲያ 50 ወንበር የምትገዙ ለእኛማ አንድ ወንበር እኮ በቂ ነው ለአንድ ሰው። ይህን የመሰለ ወንበር ገዛችሁ፣ ቁጭ በሉበት፣ እመሩበት። እንደ አጠቃላይ ከትምህርቱ ጋር መሄድ ስላለበት፣ በነገራችን ላይ ከየትኛውም ርዕስ ጋር የማይሄድ ትምህርት የለም፣ የማያያዝ ችግራችን ካልሆነ በቀር እና ከርዕሱ ከአውዱ ወጥተን አይደለም። ነፍስን ለማከም ስጋን ምን ማድረግ አለብን ብለናል፣ treat ማድረግ። አሁን እግራችሁን አጥፋችሁ ቁጭ ብላችሁ እየቆረቆራችሁ በዚህ እግር ስትቀይሩ፣ በዚህ መቀመጫ ስትቀይሩ ላትሰሙ ትችላላችሁ። ምቹ ወንበር ላይ ከተቀመጣችሁ ግን እግረ መንገድ አይምሯችሁ ምቹ ሆኖ መስማት ትችላላችሁ። ስለዚህ ብፁዕ ውእቱ ዘኮነ ኬንያ ለነፍሱ አለ። በነፍሱ ላይ ለነፍሱ ሐኪም የሆነ ሰው እሱ ብፁዕ ነው አለ። እንዴት ነው ነፍስ የምትታከመው? መጀመሪያ ደረጃ የምትሰማ የምታስብ ሕያዊት የሆነች ጤናማ ነፍስ እንድትኖረው መጣር። እንዴት ነው ጤናማ ነፍስ የሰው ልጅ የምትኖረው?
የመጀመሪያው በማቀድ፣ ማቀድ እቅድ የመጀመሪያው። ከማቀድ ቀጥሎ ምን አለ? መጸለይ። መጸለይ፣ ስንጸልይ በቅዱስ መጽሐፍ የተማርነው አንድ ሀሳብ አለ አይደለም? ጸልዩ ከመዝ በሉ፣ በምትጸልዩ ጊዜ እንዲህ በሉ ተባልንና በሰማይ የሚኖር አባታችን እግዚአብሔርን የምንፈልገውን ሁሉ እንዲሰጠን እንድንጠይቀው ታዘናል። የምንፈልገውን ሁሉ፣ አንዱንም ቀንሶ አይደለም። ከዚህ የተነሳ እኛ ጥቂት ስንጠይቀው እሱ ደግሞ ብዙ ይሰጠናል አትርፎ። ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰምዐነ ለእንበለ ኑፋቄ ንሴውዎ። እንዲህ ነው የተባለው በኪዳኑ ላይ፣ ሳትጠራጠር የምትለምነውን ነፍስ የሚሰማ፣ ቸል የማይል፣ ሳንጠራጠር ከለመንነው ከጠየቅነው የሚያስፈልገንን ሁሉ ሳንጠይቀው የሚሰጥ አምላክ አለን ነው የተባለው። እዚህ በመጽሐፈ ነገሥት ላይ የሰማነው ታሪክ የተማርነው ይህንን ነው። ወዘኢሰአልከኒ ወሀብኩከ፣ ያልለመንከኝን ሰጠሁህ። ለሰሎሞን እግዚአብሔር ያልለመነው እጥፍ ድርብ ሀብት ነው የሰጠው። ሀብት ስላችሁ ይህ ገንዘብ ወዘተርፈ አይደለም። የማከም፣ የመስማት፣ የማዳመጥ፣ የመሆን፣ የመኖር፣ ይህንን ሁሉ ልዕልና፣ የመዘመር፣ የማገልገል፣ የመስራት፣ ሰርቶ ውጤታማ የመሆን፣ የመናገር፣ ተናግሮ የመደመጥ፣ የመምራት፣ መርቶ የመወደድ፣ ይህንን ሁሉ ጸጋ እግዚአብሔር ሰጠ። ከዚህ በላይ ደግሞ ትልቅ ሀብት የለም። መሪ ሆኖ በሕዝብ ከመወደድ በላይ፣ አስተማሪ ሆኖ ከመደመጥ በላይ፣ እየሰሩ እየተናገሩ ከመኖር በላይ ትልቅ ዕድል የለም። ተናግሮ የተናገሩትን በተግባር ከመኖር በላይ ትልቅ ነገር የለም። አሁን የተቸገርነው እንደ ሀገር በሃይማኖት ተቋማቱ በሙሉ ሰላምን የማይሰብክ የለም። ሲወርድ ግን ሁሉም የሁከት አባት ነው። ሁላችንም እንቆማለን፣ ስለ ሰላም እንሰብካለን። ስንወርድ ግን ነውፀኞች ነን። ሙስና ኃጢአት ነው፣ ዝሙት ኃጢአት ነው፣ ስካር ኃጢአት ነው እንላለን። ስንወርድ ግን በእጥፍ እኛ እንኖረዋለን። እንደዛኛው ሰፈርም ሲታይ እንደዚሁ የሰላም ስብሰባ ተደርጎ ውሎ አዳርም ሊሆን ይችላል። እያንዳንዱ ግን እዚያው ስብሰባ ላይ ሆኖ ስለ ነውጥ በ text በስልክ የነውጥ ፕሮግራሙን ይመራል። ይሄ ነው አሁን ለሀገርም ለዓለምም አልበጃት ብሎ ያለ በሽታ። ስለዚህ ስለሆነ ከዚህ ሁሉ ነፃ የሆነ ተደማጭና የሚያደምጥ አባት ነው ያደረገው እግዚአብሔር። ድሆች ሄደው ሲጮሁ የድሆችን ድምፅ የሚሰማ፣ እርሱም ሲናገር ሕዝቡ ሁሉ የሚሰማው አባት አድርጎት ነበር እና ነፍስን በዚህ መልክ ማከም ይቻላል። ከዚያስ ሳትጠራጠር የምትለምን፣ ሳትጠራጠር የምትጸልይ ነፍስ እንድትኖር ማድረግ። ቅዱስ ያሬድ ምን ይላል? አንትሙሰ ጸልዩ ወትጸውሙ ኢትናፍቁ። እናንተስ አለ ጸልዩ ለምኑ አለ። በምትጾሙ ጊዜ ደግሞ አትጠራጠሩ፣ በምትጸልዩም ጊዜ አትጠራጠሩ። ጹሙ አለ። ከምን? ካለመጠራጠር፣ ማነው ከመጠራጠር ጹሙ። እግዚአብሔር ያደርግልኝ ይሆን አያደርግልኝ ይሆን አይነት ስሜት አይኑራችሁ። እግዚአብሔር ይችላል፣ ያደርጋል። አድርጎ አይተነዋል። አጋንንትን ድል አደርጋለሁ በእግዚአብሔር ስም ብለው ቆመው አጋንንትን ድል አድርገው ባህርን ከፍለው ሲሻገሩ አይተናል። እሳትን ሲያጠፉ አይተናል። የአንበሶቹን አፍ ሲዘጉ አይተናል። አምነው በመጽሐፍ ቅዱስ የተመዘገቡ። ከዚያ መጽሐፍ ቅዱስ ላይ ተመዝግቦ እንደ ታሪክ ያነበብነውን የተማርነውን ደግሞ ያ theory ነው። Practical ደግሞ በተግባር ደግሞ አየነው በቅዱሳኑ ዘንድ። ለምሳሌ በረከታቸው ይደርብንና ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በነገው ዕለት የመታሰቢያ በዓላቸውን የምናከብረው ጻድቅ አጋንንትን ድል አድርገው ከእግዚአብሔር ዘንድ ቃል ኪዳን ሲቀበሉ በመጽሐፍ ቅዱስ ላይ እገሌ አደረገው ተብሎ በ theory በታሪክ የተማርነው እኛ ማለት ነው። ያን የነበሩት በተግባር አይተዋል። እኛ ግን በታሪክ ነው የደረሰ። ያንን በዘመናችን በአዲስ ኪዳን ሆኖ አየነው። ለጻድቁ አቡነ ተክለ ሃይማኖት፣ ለቅድስት ክርስቶስ ሰምራ ወዘተርፈ። ስለዚህ የትኛውም ሴት የትኛውም ወንድ በእምነት ይህንን ማድረግና ይህንን መኖር ይችላል ማለት ነው። ነፍሱን ምን ካደረገ? ማከም ከቻለ። ማንም ሰው ነፍሱን ለማከም ዝግጁ ከሆነ የሕክምና ማቴሪያሉ በሙሉ እጁ ላይ ነው። እዚህ ውስጥ ነው የሕክምና ማቴሪያሉ በሙሉ ያለው። ምንም ሕክምና ጣቢያ ያስፈልገን እዚህ ጋር ለገባ ብለን የምንጠይቀው የምንደራደረው አካል የለ፣ ፈቃድ ይሰጠኝ ብለን ወደ ላይ ብቻ ነው ሁሉ ነገር።
ፈቃዱ በሙሉ ላይ ነው። የአእምሮ ግንባታዬን አስፋው። ምክንያቱም ሰፊ የሆነ ተጠቅመነው የማያልቅ እዚህ ውስጥ ሰፊ ቦታ አለ፣ ትልቅ ቦታ። እንደምትሉን የሳይንስ ምሁራን አንድ ሰው አእምሮ የስንት ሺህ ኮምፒውተር capacity ያለ ነው ይባላል? ሚሊዮን ነው ሺህ ነው ያላችሁት? 12 እንግዲህ 12,000 በሺህ እናድርገውና የ12,000 ኮምፒውተር ባዶ ቦታ space ሰው ውስጥ አለ። ግን በእርግጠኝነት 1 GB ዋን ተጠቅመናታል ወይ? ሌላ ጉዳይ ነው። እስኪ ዛሬ መልካም ያደረገ እንደው በመልካም በማድረጉ ረክቶ የዋለ ሰው ከውስጣችሁ ይኖር ይሆን? እጅ አውጡ አልላችሁም። መልካም በሌለበት መልካም አድርጌያለሁ ብሎ ለምን ራሱን ይዋሽ? ለምንስ ደግሞ አላደረኩም ብሎ ይጨነቅ? ነገር ግን መልካም አድርጎ በቀን ሙሉ 24 ሰዓት በመልካም ተግባር ብቻ ተሰማርቶ የዋለ ካለ እሱ የታደለ ነው። በእርግጥ እውነት ነው። ይህንን ቅዱስ ወንጌል ተዘጋጅቶ ይህ ሕዝብ እንዲማር ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ይህን ቦታ እንዲባርኩ ስራ የሰሩ ወገኖቻችን አሉ። የቃል ኪዳኑ ታቦት ወደዚህ እንዲመጣ ከማድረግ ጀምሮ ብፁዓን አባቶችን መጥተው እንዲባርኩ እስከ ማድረግ ይሄ ወንጌል ተዘርግቶ ሕዝቡ እንዲማር ትክክለኛ የቤተክርስቲያን ተልእኮዋ ለሕዝብ እንዲደርስ የማድረግ ስራቸውን እየሰሩ ያሉ ብዙ ሰዎች እንዳሉ ተረድቻለሁ። በተለይም የታላቁ አባት የብፁዕ አቡነ እንጦንስ የወንጌላዊው አባት ልጅ ይህን ወንጌል የዘረጉት ሌሎችም እንዲህ አይነት ሰዎች አሉ። ግን ከዚህ ባሻገር በዚሁ ልክ እንቀጥላለን ወይ? ከእንዲህ አይነት ፈተና እግዚአብሔር እንዲጠብቀን፣ ከእንዲህ አይነት የሰይጣን ፈተና እግዚአብሔር እንዲሰውራቸው መጸለይም ይጠበቅብናል። ሰው አንድ ቀን በጎ ስላደረገ እድሜ ልክ በጎ አይሆንም። ጠዋት በጎ የሰራ እልፍ አእላፋት አጋንንት ያንን ሰው ለመፈተን ይወጣሉ። ስለዚህ እግዚአብሔር እነኚህን አጋንንት እግራቸውን ሰብሮ እንዲጥልለትና በነፃነት እንዲቆም መጸለይ ያለብን። መተካከም እንችላለን ማለት ነው። አያችሁ፣ ሰው የራሱን ነፍስ ለማከም ዝግጁ ሲሆን ሌሎች ሰዎችም ሊያክሙት ፈቃደኛ ይሆናሉ። እንበልና አንድ ሰው እዚህ ህንፃ ላይ ጫፍ ላይ ወጥቶ የሆነ ስራ መስራት ቢፈልግ መሰላል ቢዘረጋና መሰላሉን ያዙልኝ ቢል ማንም ሰው ያግዘዋል፣ ከህፃናት እስከ አረጋውያን ድረስ። ግን ጣሪያው ላይ ወጥቼ መስራት እፈልጋለሁ አዝላችሁ አውጡኝ ቢል እንደማይሞክረው። ለምን? የመታዘል ሱስ ካለበት ሜዳ ላይ ቀጥሮ ሊታዘል ይችላል እንጂ ያንም ከፍሎ በነፃ እሱን አዝሎ እዚያ ላይ ሊያወጣው የሚችል ምን አይነት ጅል ነው? ምን አይነት ቂል ነው ነው የምንለው። መሰላል ላይ ሆኖ ግን ደግፉ የሚል ችግር የለም። እኛም በጸሎት ውስጥ ሆነን በእምነት በታገዘ ጸሎት በእምነት በታገዘ ጦም ውስጥ ሆነን ግን እግዚአብሔርን መጠየቅ ከእግዚአብሔርም ግብአት ማግኘት የምንፈልገውን ነገር በሙሉ ማግኘት እንችላለን። ኩሎ አመክሩ በኩሉ ጊዜ ተፋቀሩ። አያችሁ፣ ወይም በተፋቅሮ ንበሩ። ሁሉን ፈትኑ፣ ሁሉን ሞክሩ፣ ሁሉን መርምሩ፣ ሁሉን እዩ፣ ሁሉን አጥኑ። ሁልጊዜ ግን አለ በፍቅር ኑሩ። ይህ አሁን ነፍስን ለማከም መሰረታዊ ነገር ነው ማለት ነው። ነፍስን ለማከም የነፍስን ሕክምና ለማከናወን ነፍስ ጤናማ ሕክምና እንድታገኝ ነፍስ ጤናማ ሰብዕና ጤናማ ማንነት እንዲኖራት ሁልጊዜ በፍቅር ኑሩ። ሁልጊዜ ፍቅርን እያሰባችሁ ሁልጊዜ ስለ አንዱ ዋጋ የምትከፍሉ ከራሳችሁ ይልቅ ስለ ሌላው ባልንጀራችሁ ዋጋ የምትከፍሉ አይነት ሰዎች ሆናችሁ ኑሩ። ይህን ስታደርጉ ግን ምን አድርጓል? በእምነት ይትናፍቁ። ይህን ሁሉ ስታደርጉ አትጠራጠሩ። በመጠራጠር የምናደርገው አንዳች ነገር መኖር የለበትም። በጎ ነገር ስናደርግ እግዚአብሔር አብሮን ይሰራል እንበል። ለማስተማር ስንቆም እግዚአብሔር ያስተምራል፣ እኔ እንደ መሳሪያ እቆማለሁ ብለን የአቅማችን ተዘጋጅተን አንብበን እንምጣ። ከዚያ በኋላ አስተማሪው እግዚአብሔር ነው። ለመማርም ስንመጣ እንደዚያው አለባበሳችንን የመማሪያ ማቴሪያሎቻችን ይዘን እንምጣ። ከዚያ በኋላ ማን ያስተምረናል? በመምህሩ ላይ አድሮ እግዚአብሔር። እንዲህ አይነት እምነት ይኑራችሁ። እንዲህ አይነት የብቃት ደረጃ ላይ ክርስቲያን በሚበቃው ክርስቲያን በሚሆነው ልክ ሁኑ፣ ተገኙ። ከአንድ ክርስቲያን የሚጠበቀው ነው። የትኛውንም ነገር ሲያደርግ በእምነት እግዚአብሔር ይችላል፣ እግዚአብሔር ያስችለኛል። እምነት ሲባል ይሄ እብሪት የተሞላ አይደለም። በጌታ ይችላለሁ አይነት የሞኝ confidence አይደለም። የአማኝ በትህትና የተሞላ confidence፣ እግዚአብሔር ያስችለኛል፣ በእግዚአብሔር ኃይል እችላለሁ ብሎ ማመን። እንዴት ይህን ፈተና ታልፈዋለህ ሲባል በእግዚአብሔር ኃይል። እንዴት ኑሮን ትኖራለህ? በእግዚአብሔር ኃይል። እንዴት ትማረዋለህ? በእግዚአብሔር የማስተማር ጥበብ። ይህን የመከራ ዘመን እንዴት ታልፈዋለህ? በእግዚአብሔር የማሳለፍ ጥበብ።
እንዲህ አይነት ሕይወት ሊኖረን ይገባል። በነፍሱ ላይ ሐኪም የሆነ ነፍሱን ማከም የሚችል እሱ ምንድነው አለ? ብፁዕ ነው። ብፁዕ ማለት ምን ማለት ነው? የበቃ የጨረሰ፣ ያ ማለት ማለት ነው ዓለምን በሐሳብ ደረጃ ያሸነፈ፣ ዓለምን በፍላጎት ደረጃ ያሸነፈ፣ ዓለምን በተግባር ደረጃ ያሸነፈ። ምን በመሆን ታግሎ አይደለም፣ ለእርሷ ደካማ ሆኖ በመገኘት፣ አላስፈላጊ የማይጠቅም ሆኖ በመገኘት፣ ዓለም ፈልጋው አይጠቅመኝም፣ ይህ ሰነፍ የማይሰርቅ ምን ያደርግልኛል፣ ይህ የማይዘሙት ምን ያደርግልኛል የምትለው አይነት በቃ የምትንቀው። አንዳንዴ የምትንቁት አይነት ወንድ የላችሁ? ይህ ልፍስፍስ ምን ያደርጋል የምትሉት በቃ ዓለም እንዲያ የምትንቀው እንደዛ አይነት የማያስፈልግ ለዓለም እኮ ነው የማያስፈልገው። ለምን አይሰርቅም? ልፍስፍስ ነው። አይዘሙትም፣ ልፍስፍስ ነው፣ አይረባም። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤ፣ እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም ደግሞ በእኔ ዘንድ የሞተች ናት አለ ቅዱስ ጳውሎስ። ስለዚህ ዓለም በእርሱ ዘንድ የሞተች፣ ዓለም በእርሱ ዘንድ የተናቀች፣ ከሬሳ ጋር መተኛት፣ ከሬሳ ጋር መሰብሰብ፣ ከሬሳ ጋር መብላት፣ ከሬሳ ጋር መጠጣት ማንም አይፈልግም። ሞትኩ ሄድኩ አለቅኩ ብሎ ተፈላልገው የተጋቡ ባለትዳሮች ነፍስ ከስጋ ሲለይ ወዲያው እሪ ይባላል፣ ይጮሃል። ምናልባት የምናሸሸው ወርቅ ምን ካለ ቶሎ እንደባብቀውና አንደኛ ቤተሰብ መጥቶ እንዳይወስድብን ይገባኛል እንዳይል፣ ሌላው ደግሞ እንዲያው አዛኝ መስሎ እዚያ ግርግር የሚል ሰው አንስቶት እንዳይሄድ ቅድሚያ ለንብረቱ ነው። መቼም ሰውየው ከሄደ ወይም ሴትዮዋ ከሄደች በኋላ ያን ያህል ብዙ value አንሰጥም። እንዲያውም አንዳንዴ ጥርስ ሁሉ የሚነቅሉ ቤተሰቦችም አሉ። የወርቅ ጥርስ ካለ ተነቅሎ ነው የሚሸኘው። እንዲህ ነው የኛ የስጋ ዝምድና። አስባችሁታል? በቃ ሁሉን ብቻ አራግፈው ገና ስንደክም የሚጀምሩ ቤተሰቦችም አይጠፉም። የተረገመ ልጅ ካለ እኮ ገና መድከም ሲጀምር አንዱ ጥርሱን አንዱ የጣት ቀለበቱን ማወላለቅ ሁሉ ይጀምራል። ታመን አለሞት ስንላቸው የሚጣሉ ልጆች አሉ አይደል? ለውርስ ብለው። ከባድ ዘመን ላይ እኮ ነው ያለው። ስለዚህ ወዲያው ምን ይባላል? ይጮሃል። ምን ተብሎ? አውጡና ጣሉልኝ፣ ውሰዱና ቅበሩልኝ። ቢወዱን እኮ ያቆዩን ይሆናል። የት ሀገር ነው የሰማሁት? ራዲዮን ላይ ሰውየው ቤተሰቦቹ ለመቋቋም ሰውየውን ድል ባለ ሰርግ ወስደው ለመቅበር የሚችሉበት አቅም እስኪያገኙ ድረስ ለአንድ ወር ሊሆን ይችላል፣ ለ10 ወር ሊሆን ይችላል ይቆያል። ብዙ ጊዜ ግንቦት አካባቢ ነው የቀብር ስርዓታቸው ተባለ። እስከ ግንቦት ድረስ ምናልባት ሐምሌ ላይ ቢሞት ይህ ሰውዬ ማድረቂያ material ይደረግለትና እላዩ ላይ እየተዘፈነ እንደ ሀገራቸው ባህል እስከዚያ ድረስ ያቆዩታል። እንዲህም አለ ፍቅር። በእርግጥ የእኛም መጥፎ ነው እያልኳቸው አይደለም። በጸሎት ነው የምንሸኘው። እላይ ከእግዚአብሔር ጋር አብሮ የመኖር እድል እንዲኖረው፣ ከእነ አብርሃም ከእነ ይስሐቅ ጋር አብሮ የመኖር እድል እንዲኖረው በጸሎት ስርዓት ነው የምንሸኘው። ወደ እግዚአብሔር ነው ሽኝት የምናደርግ፣ አጽዳቂዎች አይደለንም። የሚምርም የሚኮንንም እሱ ነው። እኛ ግን ድርሻችን ሽኝት መርሃ ግብር እናደርጋለን። አንድ ሰው ከዚህ ሀገር ወደ ሌላ state፣ ወደ አሜሪካን ወደ ሆነ ሀገር ቢሄድ ከኛ የሚጠበቀው ሄዶ እዛ አሜሪካን ኤምባሲ በሉ ተቀበሉት መጥቷል ብለን እዛኛው state ድረስ ሄደን ገቢ ማድረግ አይደለም። ከዚህ ግን ያለንን ሰጥተን በል ሰላም ድረስ ብለን እንሸኛለን። ያለው ካለው ላይ የሌለው ተበድሮ፣ ለምን ነገ ዶላር ይልካል ብለን ተስፋ ስለምናደርግ እንጂ እንደማይልክ እርግጠኛ ከሆነ እንዲህ ምን ነው በቃ እሱ ላይ ሄደን ምን አገባኝ ብለን በል ደህና ሁን ሰላም ግባ ብለን እንሸኘዋለን። ግን አይጨክንም ስለምንል አንድ ጫማ ቢሆን መላኩ አይቀርም በሚል ጥሩ አድርገን እንሸኘዋለን። በነፍስ ደረጃ ልክ እንደዚሁ ነፍስን በጸሎት ፍትሐት በስርዓት እንሸኛለን። ለምን? ሙታን ስለ ሕያዋን ስለሚለምኑ። እግዚአብሔር ሆይ ዓለም ላይ ያሉ ወገኖቼ ኢትዮጵያውያን፣ ኦርቶዶክሳውያን በመላው ዓለም ያሉትን ምሕረተ ነፍስ ምሕረተ ሥጋ ወይም ዕቅበተ ሥጋ ምሕረተ ነፍስ አድርግላቸው ብለው ስለሚለምኑ ይህንን መጽሐፍ ተምረናል አይደል? የሉቃስ ወንጌል 16 ምዕራፍ ላይ በዚያ መልክ ስለሚለምኑልን ከእነርሱ የእግዚአብሔርን ምሕረት እንደምናገኝ ተስፋ ስለምናደርግ፣ ስለዚህ ለነፍሱ ሐኪም የሆነ እሱ ብፁዕ ነው አለ። ለምን? መብላት፣ መጠጣት፣ መዝፈን፣ መዝለል፣ ማማር፣ መኳኳል ሲያምራት ነፍስ no አይቻልም ብላ ስጋን ገታ ነፍስ አለቃ መሆን እንድትችል ነፍሱን በስጋው ላይ ማሰልጠን የቻለ፣ ስጋዊ ፍላጎቱን በሙሉ ገቶ መስተካከል መምራት የቻለ ሰው እሱ በነፍሱ ላይ ሐኪም ነው አለ። ቀጠለ። ብፁዕ ውእቱ ዘተግኅሠ እምኃጢአት አለ።
ከኃጢአት የተገላገለ፣ ከኃጢአት የታቀበ፣ ከኃጢአት የተቆጠበ እሱ ብፁዕ ነው አለ። ኃጢአት ማለት በራሱ ምን ማለት ነው? ማጣት ማለት ነው። ኃጢአት የግዕዝ ቋንቋ ነው። ማጣት ማለት ነው። ምን ማጣት? እግዚአብሔርን ማጣት፣ ረድኤተ እግዚአብሔርን ማጣት፣ ፍቅረ እግዚአብሔርን ማጣት። ፍቅረ እግዚአብሔር ስናጣ ፍቅረ ቢጽ እናጣለን። ከእግዚአብሔር ያለ መወደድ ስናጣ፣ እግዚአብሔርን መውደድ ስናጣ ወንድሞችን መውደድ እናጣለን። በወንድሞች ዘንድ መወደድን እናጣለን። በሰው ዘንድ በሙሉ የተጠላን እንሆናለን። በነገራችን ላይ ብዙ ሰው የሚጠላችሁ ከሆነ እውነቴን ነው የምላችሁ ክፉዎች ናችሁ። አንዳንዴ ሰው ቢጠላን ችግር የለም እግዚአብሔር አይጥላም የሚባል አስተምሯል። የለም እንዴ፣ እንደው በትንሹማ ሰው የሚውደደን እንጂ ቢያንስ እንደው 30% ወዳጅ ከሌለ ደህና አይደለንም ማለት እኮ ነው። ሌባ ብቻ እኮ አይደለም ዓለምን የሞላት እኮ፣ ደህና ሰውም አለ እኮ። በተለይ ምስኪኖች እውነት ተናግረው ነው የሚያድሩ። ምስኪኖች ካልወደዷችሁ ሀብታም ምናልባት ድርጅቱ እንዳይነካበት እንትን ገብር እንዳይበዛበት ሊያሽቃብጥላችሁ ይችላል። ባለስልጣን ከሆናችሁ፣ ባለሀብትም ከሆናችሁ ደግሞ ዘመኑ ይሄ give and take ነው ምንድነው ሰጥቶ መቀበል ስለሆነ ለመቀባበል ይወዳችኋል። ዳው ግን ከእናንተ ምንም ስለማይፈልግ ሰው ብትሆኑ ይወዳችኋል። ክፉ ብትሆኑ ደግሞ እግዚአብሔር የለት እያለ እንባውን ሲረጭ ይውላል። አንድ ቀን ያ እንባው ጎርፍ ሆኖ በሰላም ያስተናግዳችኋል። እንደ ምሳሌ ትዝ አለኝ፣ ሰውየው ነው አሉ። ሁለት ሰዎች ነበሩ። ሁለቱም ሁለት ሁለት ላሞች ነበሯቸው። እነዚህን ላሞች እያለቡ ወተታቸውን እያዞሩ ይሸጣሉ። ከዚያ ተረካቢ ያገኙና ጭራሽ ቤታቸው ድረስ እየመጣ የሚረከብ ሰው ተገኘ። ሁለቱም ይሸጣሉ። አንደኛው ውሃ እየጨመረ ወተቱን ይሸጣል፣ በጣም ያተርፋል። መልሶ ላሞች ይገዛል፣ መልሶ ላሞች ይገዛል። ቤቱ ጋጣው በሙሉ ተጥለቀለቀ፣ ከብት በከብት ሆነ ቤቱ። ያኛው ደግሞ ያሉት ሁለት ላሞች ናቸው፣ የእነሱን ወተት ብቻ ምንም ሳይጨምር ይሸጣል። እና ሰዎች መጥተው አንተ ምን ሆነ ነው ይሄ ገሌ እኮ አብራችሁ ጀምራችሁ በዙ፣ ያንተ ግን እንዳሉ ናቸው አሉ። አዎ የኔ እንዳሉ ናቸው፣ ግን ያሉት ይበቁኛል፣ ያሉትን የሰጠኝ እግዚአብሔር የተመሰገነ ይሁን ይላል። እና ያኛው ውሃ እየጨመረ ሲሸጥ ሲሸጥ አንድ ቀን በአጋጣሚ ጎርፍ ይመጣና የዚያን ሰውዬ ከብቶች እንዳለ ጥርቅርቅ አድርጎ ይዟቸው ሄደ። ጉድ ተባለ። መጥተው ይሄ ባለ ጥቂት ከብቶቹን አንተ ባለ ሁለት ላሞቹ ይሄ ገሌ እኮ ከብቶች በሙሉ ውሃ ወሰዳቸው፣ ምን ሆነው ነው አሉ። አይ ለወተቱ ያጠራቀመው ውሃ ወሰዳቸው። ምክንያቱም እኛ ያጠራቀምነው ውሃ መልሶ እኛ ነው የሚወስደን፣ ሌላ ሰው ሊወስድ አይችልም። በዚህ በዓለሙ give and take ባልኳችሁ ሰጥቶ በመቀበል ደረጃ እንደዚሁ ሰጥቶ ማጣት ውሃ መበላት አለ። ውሃ ላለመበላት በነፍሳችን ላይ ምን መሆን አለብን? ሐኪም መሆን አለብን። ቀጠለ። ብፁዕ ውእቱ በአፉ ዘይተናገረ ከንቱ፣ በአፉ ከንቱ ነገርን ያልተናገረ እሱ ብፁዕ ነዋል፣ ጤነኛ ነው። በአንደበቱ የማይወሰልት፣ በአንደበቱ የማይዋሽ። ያ ማለት መዝሙር 14 ላይ ሄዳችሁ ስታነቡ የምታገኙት ሀሳብ ነው። ወዘይለቅሕ ወርቆ በረድእ ወዘይነሥእ ከንቶ በላዕለ ቢጹ ወዘይጓሕልዎ በልሳኑ ወዘይገብር እኩየ ዲበ ቢጹ ዘኢያጽአለ አዝማዲሁ ዘኩሉ በቅድሜሁ ዘያከብሮ ወፈራናዩ እግዚአብሔር ይላል። እናንተም አማርኛው አንብቡት። እንዲህ የሚያደርግ ሰው ለዘላለም አይታወክም ነው የሚለው ሲያጠቃልል። ስለዚህ የማይዋሽ፣ የማይወሰልት፣ ተራ ነገር ካንደበቱ የማይወጣ፣ ለተራ ነገር ዝግጁ አይደለም፣ ተራ ቃላትን በፍጹም የሚጸየፍ ጤነኛ ሰው እሱ ብፁዕ ነው አለ። ቀጠለ። ብፁዕ ውእቱ ከመ በዓቱ ዘኮኖ ፀአቱ፣ እንደ መግባቱ እንደ መጀመሪያ ማንነቱ ሲወጣ ማሸኛኘቱ እንዲያ የሆነለት ሰው አለ። ሲወለድ እልል ተብሎ ተቀበለ ነው። ስንሸኘውም እልል ብለን በደስታ የምንሸኘው፣ ስንሾመው እልል ብለን አጨብጭበን እንደተቀበልነው ሲሻርም እልል ብለን አጨብጭበን የምናወርደው፣ አጨብጭበንበት ሳይሆን አጨብጭበንለት። አንዳንዴ የአባቴ ለቅሶ እኮ ደምቆ በስመ አብ ተጥለቅልቆ አለቀሰ እኮ ሁሉም ይላል። እያለቀስንበት ቢሆን በምን እርግጠኛ ነን እንዴ? ተለቅሶለትና ተለቅሶበት የሚቀበር ሰው እኩል ነው እንዴ? አልቀሰንባቸው የቀበርናቸው እኮ ብዙ ሰዎች አሉ። ምድር ተጥለቅልቆ ትዝ ይላችኋል። ህዝቡ በለቅሶ እኮ የቀበርናቸው ሰዎች አልቅሰንባቸው እንጂ አልቅሰንላቸው ነው እንዴ? መሮን እኮ ነው ስቅስቅ ብለን ያለፈው መከራ ትዝ እያለን እኮ ነው ያለቀስንባቸው እንዴ። እናማ መልካም ስራቸው ትዝ ብሎ ማን ይሙት ባላለቀሱ ስቅስቅ ብለን ያ የተደረግነው ነገር ትዝ እያለን እኮ ያለቀስንባቸው ብዙዎች አሉ። ስለዚህ ተለቅሶብህ የምትቀበር ሳይሆን ተለቅሶልህ የምትቀበር መሆን አለብህ። ተጨብጭቦብህ የምትወርድ ሳይሆን ተጨብጭቦልህ የምትወርድ መሆን አለብህ። እንዲህ ነው ህይወት ማለት። ኑሮ ማለት ይሄ ነው። ክርስትና ማለት ይሄ ነው። አባትነት ማለት፣ ሰውነት ማለት፣ አገልጋይነት ማለት ይሄ ነው።
በዚህ ልክ መኖር መቻል አለብን። አንዳንዴ እዚህ መድረኩ ላይ የለመድናት ነገር አለች። ህዝቡ በነቂስ ጫም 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 አድርጎ አስተማሪው ሲጨርስ ጎሽ ሰላም እንኳን ወረድክ እግዚአብሔር ይሄን ሰው እየገላገልከን ተብሎ እኮ ሊሆን ይችላል የሚያጨበጭቡ። ማርያም በቃ ስንቀደድ አማረናቸው ሊሆን ጭቅጭቃችን ተራ ተረታችን አማሯቸው ጎሽ እንኳን ወረደ ብለው ሊሆን ይችላል ቆለለለለ ብለው ያጨበጨቡ። እንዴ ጥሩ አስተምረን ጥሩ ዘምረን ብቻ እኮ ላይሆን ይችላል። ጭቅጭቅ ሲመራው አንዳንዴ እልል ያስብላል እኮ። ስለዚህ ይህንንም እያሰብን ሰዎች ቁጭ ብድግ ብለው ስላከበሩ ወደው ላይሆን ይችላል። ኡፍ አሁን ቁጭ ብል ዕዳ ምን አይነቱን ጣዖት ነው የጣለብኝ ብለው እኮ ሊሆን ይችላል ቁጭ ብድግ የሚሉ። ይህን መቀመጥ መነሳቴን አይተህ አንሳልኝ እያሉስ ቢሆን እንዴ። ስለዚህ እንዴት እንደሚጸለይልንና እንዴት እንደሚጸለይብንም እግረ መንገድ ማወቅ አለብን። ያንን እንዴት እናውቃለን? ስራችንን check ማድረግ ምንድነው? ይሄ checklist የሚባል ነገር አለ አይደል? የተሻለ ስራ ላይ ብትውሉ ሰዎች ብዙ ጊዜ እቅድ አለ ለነገ borrow list ምንላት እቺ ብትለጠፈው ወረቀት ሄደች እሷ ላይ ስራ ሪፖርት እንጽፋለን አይደል? የነገ ስራችንን ዛሬ ፕሮግራም እናደርጋለን። እሷን የሰራናትን በሙሉ right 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 እንላለን። የጎደለ ካለ ደግሞ እሷ የጎደለችውን ምን እናደርጋታለን? X እናደርግና ለምን እንላለን። ማታ ራሳችንን እንገመግማለን። የትኛውን ሰራ የትኛውን እስከ 7 ሰዓት እንቅልፍ የማይወስዳቸው ሰዎች አሉ አይደል? ሂሳብ ሲያወጡ ሲያወርዱ፣ ከዛ ደግሞ ከተኙ በኋላ እየቃዡ ደግሞ አዎ እንትኑ ተሰርቷል፣ እንትኖቹ ገብተዋል። ደግሞ ሰው የማያስተኙ መጀመሪያ ሲገላበጡ ከዚያ እንደገና ሲቃዡ ለጎረቤትም ለቤትም ጭምር ዕዳ የሆኑ። በተለይ ኮንዶሚኒየም እኮ አሁን እያጣላ ነው። የአንዱ ቅዠት ለአንዱ፣ የአንዱ ኩርፊያ ለአንዱ እንዲበጠበጠ ጄኔሬተር የተነሳ ያህል እኮ የሚያንኮራፋ ሰው አለ። ይሄ በእርግጥ አንዳንዴ የአተኛኘት ወይ የትራስ አለመመቸት ወይ የጤና መታወክ ነው። ግን የውስጥ መታወክ የነፍስ አለመታከም ሰውየው ቅዠታም ሆኖ ለሌሎች ቅዠቱን የሚያጋባ አለ። እንዲያ እንዳልሆነ ራሳችን check ማድረግ። ዛሬ ማንን አስቀየምኩ? በንግግር እገሌ አዎ ነገ ይቅርታ ማለት አለብኝ። እንደውም አሁን ነገ ማለት አይጠበቅብንም። ስልክ አለ አይደል? ደውለን እገሌ ይቅርታ አድርግልኝ ቅድም አስቀይሜያለሁ፣ ወይዘሮ እገሊት ይቅርታ አድርግልኝ፣ አለቀ። ነገ በአካል እስከማገኝሽ ያውም ደግሞ በሰላም ከተገናኘን በአካል ይቅርልሻለሁ፣ ይቅርታ ጠይቅሻለሁ። ካልተገናኘን ግን አንዳችን ሞት ከቀደመን ይቅርታ አድርጊልኝ፣ ይቅርታ አድርግልኝ፣ አለቀ። ይሄ ነው ሰው ማለት፣ ነፍሱን የሚያክም ሰው ይሄ ነው። እንዲህ ካልሆነ ሰዎች መሆናችን ያጠራጥራል። ዘኮኖ በአቱ ከመ ፀአቱ ወይም ፀአቱ ከመ በአቱ፣ ሲወለድ እንደነበረው ሲሸኝም በፍቅር የሚሸኝ። ስንወለድ የማያቅፈን የለም እኮ። አሁን እዚህ ያሉ ሕፃናት በሙሉ የማይስማቸው አለ ያገኘ ሁሉ። እኛስ እንጂ አንዳንዶቻችን face ኣችን ገና ፊታችን ሲታይ የምናስፈራ አለ። ተናካሽ አውሬ የሚመስል ፊት ይዘን ማን ነው የሚስመን? ማን ነው ሰው ብሎ የሚያቅፈን? ለመስተናገድ መጥቶ እኮ ምን ልታዘዝ ብለን የምናስፈራራው ሰው እኮ አለ። ምን ፈልገህ ነው የምንለው ሰው እኮ አለ። መቼም እኛን ፈልጎ አይመጣም፣ ጉዳይ ኖሮት ነው። አቤት ጌታዬ ምን ልታዘዝ ይቀመጡ ብንለው ምን ይጎልብናል? ወንበሩ የተገዛው በሱ ሳንቲም ጭምር አይደለም? ከእኛ ኪስ ወጥቶ የተገዛ ወንበር የለም። ይቀመጡ ጌታዬ ምን ልታዘዝ። እንዲያውም አንዳንዴ ከምትቀመጡበት የባለስልጣን ወንበር ብድግ ብላችሁ በዚህኛው customer የሚቀመጥበት ወንበር ላይ ቁጭ ብላችሁ ብታዋሩ፣ አቤት እርካታው! በቃ ጉዳዩን ባትፈጽሙለት ጨረሰ እኮ የሰው የረካ ደስ ብሎታል። ይሄ ነው ሰው መሆን ማለት። ይቀጥላል። ብፁዕ ውእቱ ዘኮኖ ልቡ ሰረገላ ለጸሎት አለ። ልቡ ለጸሎት መሰላል የሆነለት፣ በእግዚአብሔር ፊት ለመንበርከክ ልቡ ዝግጁ የሆነለት፣ የልቡ መሰላል ከምድር እስከ ሰማይ የደረሰ፣ ደስ ብሎት እግዚአብሔርን የሚያመሰግን፣ በእግዚአብሔር ፊት በቅዱሳኑ ፊት ተገኝቶ የእግዚአብሔርን ክብር የሚያይ፣ ያንን ክብር ለማየት የተመረጠ፣ በእግዚአብሔር ዘንድ የተወደደ እሱ ብፁዕ ነው አለ። ቀጠለ። ብፁዕ ውእቱ ዘኮነ ኬንያ ለነፍሱ ሲጠቀልል፣ በነፍሱ ላይ ብፁዕ የሆነ ማነው? ሐኪም የሆነ ሰው እሱ ብፁዕ ነው። በነፍሱ ላይ ሐኪም የሆነ ሰው ምንድን ነው? እሱ ብፁዕ ነው። እንዴት? ቅድም የተነበበልን ወንጌል ሰምታችኋል። ሶስት ሰዎች ነበሩ። ለሶስቱም ሰዎች ሳንቲም ተሰጣቸው። ለአንዱ ሁለት ተሰጠው፣ ለአንዱ አንድ ተሰጠው፣ ለአንዱ ደግሞ አራት፣ ማነው አምስት ተሰጠው። ስለዚህ እነዚህ ሰዎች ሁለቱም ጥሩ ስራ ሰሩ፣ በነፍሳቸው ላይ ሐኪም ሆኑ፣ ኑሯቸውን አስተካከሉ፣ ጥሩ ኑሮ እንዲኖራቸው። ባለ አምስቱ አምስት አተረፈ፣ ባለ ሁለቱ ሁለት አተረፈ። ሁለቱም ተመሰገኑ። ያላችሁን የያዛችሁትን ተጠቀሙበት ተብሎ አልተቀበላቸው፣ የተሻለ ኑሮ እንዲኖሩ ተደረጉ። ባለ አንዱ ደግሞ ጭራሽ መጥቶ ተሳደበ።
ካለመስራቱ ባሻገር መሳደቡ። ብዙ ጊዜ ሰነፍና ያልተማረ ሰው መተቸት ይወዳል። አይታችሁ ከሆነ ያልተማረ ስላችሁ የአእምሮ ትምህርት የሌለው፣ ሲቀጥል የፊደል እውቀትም የሌለው ያይና ያልተማረ ሰው ከሆነ በጣም ከድፍረቱ የተነሳ አይ መጽሐፍ ቅዱስ እንዲህ ብሎ መጽሐፍ ቅዱስ ይላችኋል። ሌላው ቀርቶ እንዲሁ አሁን እንዲህ አድርገው ከእንዲህ ጽፉት እንዲህ ቢያደርጉት ይላል። አልተማረማ በሰላም የሚኖር ሰው ነው። በቃ የጨረሰ የመጨረሻ ልሙጥ ሰው። ልሙጥ አይምሮ አይኖራችሁ። በእውነት ከባድ ነው እንዲህ አይነት በሽታ። እናንተ ስትሰሩ ይህን የመሰለ ህንፃ ሰርታችሁ አይ ግንበኛ ተጫውቶበት ይላል። የላስቲክ እኮ ሞክር ብትሉት አይችልም። በፌስታል ቤት ስራ ብትሉት አይችልም እኮ እንኳን በድንጋይ። እንዲህ አይነት ተቺ ይሆናል። ያ ሰው ቀጥ ብሎ መጥቶ ጭራሽ ስድብ ነው የጀመረው። ያልሰራው ነው እንታይ ምንትስ ምንትስ አለ። ከዚያ በኋላ ላለው ይጨመርለታል፣ ለባለአስሩ ያንን ስጡት አለ። ለሌለው ያለው ይወሰድበታል። ቅድም ያልኳችሁ ለዚህ ነው የምትቀመጡበት። ከዚያኛው ከእንትን ተራ ከብርጭቆ ሰፈር ወጥተን እዚህ ላይ መጥተን የመቀመጥ እድል ቢኖር ወንበር ከፊታችን ተወስዶ ሴቶች አይቀመጡበትም ነበር። በእውነት ሰሙንም አልሰሙንም ሕፃናትና ሴቶች ባይኖሩ እኮ ምን እንሰብክ ነበር? ማርያም እናንተ ለድምቀት ጠቃሚዎቻችን እኮ ናችሁ። በተለይ ላይ አብረን የምንገባ ቢሆን መልካም ሰርተን በቂ እኮ ነው። እና በዚሁ አጋጣሚ ምንድን ነው የሚባል ነገር አለ። ሲሾም ያልበላ ታውቋታላችሁ እኮ፣ የትርጉም መዛባት አጋጥሟችሁ ነው እንጂ ተረቷን ታውቋታላችሁ። ሲሾም ያልበላ ማለት የእናቴ ልጅ ቀበሌ ላይ ክፍለ ከተማ ላይ ሲሾም አይደለም። ክርስቲያን ሆኖ ሲሾም መብላት ያልቻለ፣ ምን የእግዚአብሔርን በረከት መብላት ያልቻለ፣ በገንዘቡ ማወቅ ያልቻለ፣ በገንዘቡ ነዳያንን በገንዘቡ እግዚአብሔርን ማገልገል ያልቻለ፣ በገንዘቡ ወገኖቹን ማገልገል ያልቻለ፣ በገንዘብ ላይ ተሹሞ ገንዘብ ባሪያ ያደረገው ሰው እሱ ሲሻር ይቆጨዋል፣ ድሃ ሲሆን ይቆጨዋል። ትላንት እያላችሁ ያላበላችሁ ገብጋባዎች፣ ትላንት እያላችሁ ያልመጸወታችሁ ክፉዎች አሁን አልቆጫችሁ? ትላንት ግቢ ያላችሁ ተከራይ ስታሰቃዩ የነበራችሁ አሁን ታርሶ ተደራራቢ ፉካ የቁም ፉካ ውስጥ ስትገቡ አልቆጫችሁ? ተከራይ ያሰቃያችሁበት ወቅት እንግዳው ሽንት ቤት ይጠቀማል ይላሉ። እዚህ 5 ኪሎ አካባቢ 90ዎቹ ቤት ውስጥ ነበርኩና አንተ ልጅ የመጣው እንግዳ ሽንት ቤት ይጠቀማል እና ታፍኖ ሊሄድ ነው እንዴ? ነው የማይጠቀም ሰው ልንፈጠር ነው? ፈረሰና ያ ሁሉ ታርሶ የእናቴ ልጅ የቁም ፉካ ውስጥ ምንድን ነው የምትሉት? እዚህ በኩል ያለው ቤት ስንሞት እንዲህ አግድም ነው ፉካው። በሕይወት እያለን አሁን የቁም ፉካ። አቤት እግዚአብሔር እኮ ደግነቱ ግን አልተማርንም። አሁንም እንዲያው ነው። እንዲህ አስሮንም አልቻልንም። ጣሪያ የሌላ ነው፣ ላያችን ላይ መዝፈን መብቱ ነው። የቆምንበት ወለሉ ደግሞ የሰው ጣሪያ ነው። እንዲህ በ space እያኖረን እንኳን አሁንም አልገባንም ፍቅር የሚባል። አልቆጫችሁም? ብር አግኝታችሁ ተካፍሎ መብላት ያልቻላችሁ፣ ሰፊ ቦታ ይዛችሁ ሰው ማስጠጋት አስጠልቷችሁ አውሬ የሆናችሁ አልቆጫችሁም? እውነት በገንዘባቸው ያወቁ የታደሉ ብፁዓን ናቸው። አሁንም ደግሜ ልበለው፣ ጭራሽ የቃል ኪዳን ታቦት እንዲመጣ እንድንባረክ ዋጋ የከፈሉ፣ በገንዘባቸው ወንጌል እንዲህ ተዘርግቶ እኛ እንድንማር ያደረጉ ምን ያህል የታደሉ ናቸው። እግዚአብሔር ከዚህ አሁን ከምንጠብቀው እያየነው ካለነው መከራ በሙሉ እግዚአብሔር ይሰውራቸው። በእውነት እድለኛ እናት፣ እድለኞች ሰዎች፣ ሁላችንም አቅም ያለን እንስራ፣ እንማር፣ እናስተምር፣ ንስሐ እንግባ፣ በስርዓት ንስሐ እንቀበል፣ በስርዓት ንስሐ እንስጥ። ሰዎች ሆነን እንኑር። ሰው ሆነን መኖር እንድንችል ሰውነትን ያደለን አባታችን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።